መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
ሰላም ሰላም፣ ውድና የተከበራችሁ የመዲ ዩቲዩብ ቤተሰቦች እንደምናችሁ፣ እንዴት ናችሁ? እንዴት ከረማችሁ? እኔ ከሁሉ ሰላም ነው ውዶችዬ፣ ውድ የሀገሬ ልጆች በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ኢትዮጵያውያን፣ ኤርትራውያን የምታበረታቱኝ የምትከታተሉኝ በሙሉ ከልብ ነው የማመሰግነው። ዛሬ በአዲስ ነው የመጣሁት ማለት ነው። እንደምትወዱት ሙሉ ተስፋ አለኝ። ባለፈው እንግዲህ እስከ ክፍል 4 የኃይል ህጎች የሚል ነበር ያየነው ማለት ነው። ዛሬ ይዤላችሁ የመጣሁት የሳይኮሎጂ ምርጥ ምክሮች ነው ማለት ነው። እንደምትወዱት ተስፋ አለኝ። ቪዲዮውን እስከ መጨረሻው በማየት like በማድረግ እንዲሁም share በማድረግ ከጎን እንደምትሆኑ ተስፋ አለኝ ውዶችዬ። ዛሬ ስለ ሳይኮሎጂ ትንሽ እናያለን ማለት ነው። ውዶቼ የሳይኮሎጂ ምርጥ ምክሮች እና አባባሎችን ነው ዛሬ የማሳያችሁ። መማርን አታቁም ይላል የዛሬው ርዕሴ። መማርን አታቁም። ሁል ጊዜ ትክክል እንደሆናችሁ የምታስቡ ከሆነ ከህይወት የምትማሩት አንድም ትምህርት አይኖርም ይላል። አያችሁ፣ ሁልጊዜም እያወቅንም ቢሆን እውቀታችን ላይ ከኛ የተሻለ ካለ እውቀታችን ላይ እውቀት መጨመሩ አይጎዳም ማለት ነው። ግን እናውቃለን እያልን እናውቃለን እያልን ላለመማር ራሳችንን በሆነ ቅንፍ ውስጥ ገድበን እውቀታችን እንዳናሰፋ ያግደናል ማለት ነው። አንዳንድ ጊዜ አናቅም ማለት ኃጢአት ይመስለናል። አንዳንድ ብልጥ ሰው ደግሞ እያወቀ ሁሉ እንደማያውቅ ነው እውቀቱ ላይ እውቀት እየጨመረ እውቀቱን እያሰፋ ይሄዳል ማለት ነው። ዛሬ ይሄን ነው የምናየው። መማር አታቁም። ሁል ጊዜ ትክክል እንደሆንክ የምታስብ ከሆነ ከህይወት የምትማሩት አንድም ትምህርት አይኖርም። አትዘንጉ። መማር ስታቆም ደግሞ ማደግ ታቆማላችሁ ይላል። ታቆማላችሁ፣ ዳግም ማደግ ታቆማላችሁ። ያኔ መማር ያቆመ ሰው አንድ ሰው እድገት እየጨመረ አይሄድም ማለት ነው። እድገት ማለት የቁመት አይደለም፣ የእውቀት እድገቱን ማለት ነው። እና ስለዚህ አንዳንዴ አላቅም ማለት ኃጢአት አይደለም። የበለጠ ያን ሰውዬ አላቅም ስትሉት የበለጠ እናንተን ለማሳወቅ ጉጉት ይኖረዋል። እናንተም ደግሞ እውቀታችሁ ላይ የማታውቁት ነገር ከ10 3 4 ልታገኙ ትችላላችሁ። እውቀታችሁ ላይ የምትጨምሩት የምንጨምረውና ሁልጊዜም ቢሆን ለመማር አእምሯችን ክፍት መሆን አለበት እንጂ እናውቃለን ማን ስለሆነ ማን ስለሆነች ንቄትም አንዳንድ ሰው አለ። ደግሞ ማን ስለሆነ ነው እሱ ደግሞ የሚያስተምረኝ ማን ስለሆነች ነው በእንደዛ ራሱን የሚገድብ ጢባር ማለት ነው። ስለዚህ ሁልጊዜ እያወቅንም ቢሆን እንዳላወቅን ሆነን መማር አይጎዳንም ማለት ነው። ለመማር ማድረግ ያለባችሁ ነገሮች: ስልጠናን ውሰድ፣ የተግባራችሁን ውጤት የሚነግራችሁን አስተውሉ፣ ሰዎች የሚነግሯችሁን ነገር አድምጡ፣ አንብቡ፣ ሰዎችን የህይወት ተሞክሮ አጢኑ፣ በጊዜው ከተለመደው ስፍራ ዘወር በማለት የማሰላሰያ ጊዜ ይኑራችሁ። ከወትሮ የተለየ ስፍራ ዘወር በማለት የማሰላሰያ ጊዜ ይኑራችሁ። ለራስ ጊዜ መስጠት ማለት ነው። ለራስ ጊዜ ወስዶ ራስን የሆነ ስብሰባ ውስጥ ማስቀመጥ አለ አይደለ? ለራስ ጋር መምከር። በቃ እንዴት ነው በዚህ ሳምንት ምን ትክክል ሰርቻለሁ፣ ምን ስህተት ሰርቻለሁ፣ ምንድነው ያደረኩት? በቃ ለራስ ጊዜ ወስዶ ራስን መገምገም። ከዛ የስህተት የሰራነውን እናገኛለን፣ ጥሩ የሰራነውን እናገኛለን፣ የምናሻሽለውን እናገኛለን። ፍጹም ማድረግ የሌለብን ነገሮች እንደነበሩ፣ ከዚህ በኋላ የማንደግማቸው ነገሮች እንዳሉ ራሳችን ጊዜ ሰጥተን ለራሳችን የጥሞና ጊዜ ወስደን ስናስብ የምንለያቸው፣ የምንጥላቸው፣ የምናነሳቸው፣ የምንጨምራቸው፣ ፍጹም የማናደርጋቸው ነገሮች ለመለየት ይረዳናል ማለት ነው። ሰዎችን የህይወት ተሞክሮ አጤን። እሺ፣ በጊዜው እሺ፣ ይሄን አንብቤዋለሁ። ከፈጣን ሀሳብ ጭፍን ቆመህ በል ቆም በል። ከፈጣን ሀሳብ ሰጪነት ቆጠብ በል። ቶሎ የመፍጠን፣ ፈጥነን የምንወስነው ማለት ነው። ፈጥነን የምንወስነው ነገር የሆነ እኮ አባባል አለ አይደል? 9 ጊዜ ለክተህ አንድ ጊዜ ቁረጥ። በጣም አስበህ 9 ጊዜ አስበህ ማለት ነው። 9 ጊዜ አስበን እንዲህ ቢሆንስ፣ እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን፣ ከዛ እንወስናለን ማለት ነው። ቶሎ የምንወስነው ነገር ግን በጣም ከባድ ነው ማለት ነው። እና ከፈጣን ሀሳብ ሰጭነት ቆጠብ በሉ። ክርክር አታብዙ። እኔ በሀያቴ የምጠላው ነገር ማለት ነው። በሀያቴ የምጠላው ነገር ክርክር። በቃ የሚከራከር ሰው ምንም በቃ መጥፎ ነው። እኔ ክርክር ውስጥ በቃ አልገባም። እና ክርክር ክርክር አታብዙ ይላል። እንግዲህ ሳይኮሎጂ እንግዲህ የተሰበሰቡ በጣም እነኚህ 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 ነገሮች ለሰዎች ጠቃሚ ናቸው ተብሎ እንግዲህ የተመረጡ ናቸው እነዚህ ማነብላችሁ ማለት ነው። ስለዚህ እንደ ሃይማኖት ራሱ ስናየው ክርክር በሚገርማችሁ ሁኔታ ቀልብ ያደርቃል፣ ልብ ያደርቃል። ክርክር ጥሩ አይደለም ማለት ነው። እና ባለመከራከር ለመማር አእምሯችንን ክፍት በማድረግ እውቀት ያለው ትንሽ የሚሆን በቁመቱ ልክ ዝቅ ብለን እውቀቱን ለመሸመት ንቄት ሳያድርብን ማናትና ማነውና ሳንል፣ እኔ ከበቂ በላይ ለራሴ የሚሆን እውቀት አለኝ ለሌላ ባይሆን ሳንል፣ ራሳችንን ሳንገድብ እንደዚህ አይነት ሰዎች ነው መሆን ያለብን ብዬ አምናለሁ ማለት ነው። እናንተም እስኪ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ እፈልጋለሁ ውዶችዬ። እንደዛ ነው የምላችሁ حبايبي። ዛሬ እንግዲህ ይዤላችሁ የመጣሁት ይሄን ነው። አንድ ሰው የመጀመሪያ መለኪያው ምንም አይነት ጥቅም ሊሰጡ ለማይችሉ ሰዎች በሚያሳየው አክብሮት ነው። ለሚሰጠን ላለው ጋሼ እትዬ ለሚለን ብቻ አይደለም አክብሮት መስጠት። ትክክለኛ ሰው ስንሆን በቃ ለየትኛውም ለሁሉ ሰው ለሆነ ሁሉ ሰው ክብር ይኖረናል ማለት ነው። ክብር እንሰጣለን፣ እናከብራለን። ይሄ የትክክለኛ አእምሮ ባለቤት ስንሆን ማለት ነው። የአንድ ሰው የመጀመሪያው መለያው ምንም አይነት ጥቅም ሊሰጥ ለማይችሉ ሰዎች፣ ሊሰጡ ለማይችሉ ሰዎች በሚያሳየው አክብሮት ነው። ውዶችዬ እንግዲህ ሰውን በሰውነቱ የምናከብር፣ ለእውቀት አይምሯችን ክፍት እንዲሆን እመኛለሁ ማለት ነው። እንደተማራችሁበት ባለሙሉ ተስፋ ነኝ ማለት ነው። አስተያየታችሁን በ comment አስቀምጡልኝ። ቪዲዮ እስከ መጨረሻው በማየት አግዙኝ እላችኋለሁ። ተመልሼ ለክፍል 2 እመጣለሁ ከወደዳችሁት ማለት ነው። ተመልሼ የምመጣው ውዶቼ። እስከዛው ድረስ በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ኢትዮጵያ ሀገራችንን ዓለማችንን በሙሉ ሰላም ያርግልን። ወዳችኋለሁ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።